ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 20 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ ታዲያ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። ባለስልጣኑ የግል ትምህርት ተቋማትን በተመለከተ አነጋጋሪና አስደንጋጭ መረጃ ይፋ አደረገ። ይህንን ተከትሎም ከባድና የመጨረሻ ማስጠንቀቂያ መስጠቱ ተነግሯል። በዝርዝር ይዘነዋል። የንግድ ፍቃድን ጨምሮ በርካታ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ግለሰቦች ጉዳይ አነጋጋሪ ሆኗል። ዝርዝሩን የምናጋራችሁ ይሆናል። በዞኑ በደረሰ አሰቃቂ የትራፊክ አደጋ ሰዎችን ጨምሮ በርካታ በሬዎች መሞታቸው ተሰማ። በዝርዝር እናደርሳችኋለን። ምንም አይነት የእሳት አደጋ መከላከያ ደንብ ላላሟሉ በርካታ ሆቴሎች የተሰጠው የኮከብ ደረጃ አነጋጋሪ ሆነ። በዚህ ዙሪያም ተጨማሪ መረጃዎችም ወጥተዋል። የምትሰሙት ይሆናል። ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ጫና ተከትሎ በርካታ ጥያቄዎች ለመንግስት መነሳታቸው ተነግሯል። የምትሰሙት መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐር ማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።
በዞኑ በደረሰ የትራፊክ አደጋ የሰዎች ሕይወት ማለፉ ተሰምቷል። በወላይታ ዞን ዱጉና ፋንጎ ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የወረዳው ፖሊስ አስታውቋል። አደጋው የደረሰው ደግሞ ከኮንሶ ወደ ሞጆ በሬ ጭኖ ሲጓዝ የነበረ ኤፌሰር የጭነት ተሽከርካሪ በመገልበጡ ነው ሲሉ የወረዳው የፖሊስ አዛዥ ምክትል ኮማንደር ኤልያስ ሜንታ ተናግረዋል። በአደጋውም ደግሞ የአሽከርካሪውና የረዳቱ ሕይወት ወዲያውኑ አልፏል የተባለ ሲሆን በተሽከርካሪው ላይ ተጭነው የነበሩ 17 በሬዎች ደግሞ በሙሉ መሞታቸው ተገልጿል። የኢትዮጵያ አየር መንገድ አዲስ የአውሮፕላን ሞተር ማምረቱን አስታወቀም። የኢትዮጵያ ሲቪል አቪዬሽን LEAP 1B engine የተሰኘ ዘመናዊ የአውሮፕላን ሞተር በማምረት ስኬታማ ስራ መስራቱን አየር መንገዱ አስታውቋል። በዚህም ይህ LEAP 1B የተሰኘው የአውሮፕላን ሞተር ጥገና አቪዬሽኑ ከገነባውና ማምረት ከሚችላቸው ስራዎቹ መካከል አንዱና ዋነኛው ነው ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በተጨማሪም የኢትዮጵያ ሲቪል አቪዬሽን የተለያዩ የአውሮፕላን ክፍሎችን እንደ ሞተር ጥገና፣ የአውሮፕላኑ የአካል ክፍሎች ጥገና፣ የተለያዩ የምህንድስና አገልግሎቶችና ሌሎችንም የጥገና መሳሪያዎች በማምረት ለቦይንግ ካምፓኒ የማቅረብ አቅም ላይ መድረሱን አየር መንገዱ በሰጠው መግለጫ አስታውቋል። ለ71 ሆቴሎች የእሳት አደጋ መከላከያ ደንብ ሳያሟሉ የኮከብ ደረጃ እንደተሰጣቸው ተገለጸ። በርካታ ቁጥር ያላቸው ሆቴሎች የግዴታ የእሳት አደጋ መከላከያ ደንቦችን ሳያሟሉ የኮከብ ደረጃ እንደተሰጣቸው በአዲስ አበባ ከተማ አስተዳደር የቱሪዝም ዘርፍ ላይ በተደረገ የኦዲት ግኝት ታውቋልም ተብሏል። በአዲስ አበባ ከተማ ደረጃ ከወጣላቸው ሆቴሎች መካከል ከግማሽ በላይ የሚሆኑት የእሳት አደጋ መከላከያ መስፈርቶችን እንዳላሟሉም ተገልጿል። በ2017 ዓ.ም የተካሄደ የኦዲት ግኝት እንደሚያመለክተው ከሆነ በደረጃው ምደባ ከተካተቱት 113 ሆቴሎች ውስጥ 71 ያህሉ ምንም አይነት የእሳት አደጋ መከላከያ የምስክር ወረቀት የላቸውም መባሉን ካፒታል ጋዜጣ አስነብቧል። በሌላ በኩል በፌዴራል ዋና ኦዲተር ሪፖርት መሰረት በምዘና መመሪያው ውስጥ አስገዳጅ ተብለው የተቀመጡት የእሳት አደጋ መከላከያ መስፈርቶችን ሳያሟሉ ደረጃ የመስጠት አሰራር እንዳለም አመላክቷል። ይህ ደግሞ ከሆቴሎች የደረጃ ምደባ መመሪያ ጋር የሚቃረን ሲሆን ኦዲቱ ይህ አሰራር መቆም እንዳለበትም አሳስቧል። በተጨማሪም የቱሪዝም ሚኒስቴር አዲስ የተቋቋሙ ሆቴሎች ስራ ከጀመሩ በአንድ ዓመት ውስጥ መመዘኛና ደረጃ ሊወጣላቸው ቢገባም ይህ ተግባር አለመከናወኑን በሪፖርቱ ጠቁሟል። የግል ትምህርት ተቋማት ላይ ከባድ እርምጃ ሊወሰድ መሆኑ ተሰማም። የሚጠበቅባቸውን ኃላፊነት በማይወጡ የግል የትምህርት ተቋማት ላይ ከባድ ቁጥጥር እየተደረገ በመሆኑ ከባድ እርምጃ ይወሰዳል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ፕሮፌሰር ብርሃኑ ይህን ያሉት የኢፌዴሪ ትምህርትና ስልጠና ባለስልጣን በዳግም ምዝገባ አፈጻጸም ዙሪያ ከግል ከፍተኛ ተቋማት ጋር እየተወያየ ባለበት ወቅት ነው። በዚህም በቀጣይ ዓመት የግል ተቋማት ላይ የሚደረገው ቁጥጥር ከበድ ያለ ነው ያሉት ሚኒስተሩ የሚጠበቅባቸውን ኃላፊነት የማይወጡ ተቋማት ላይ የሚወሰደው እርምጃም ከባድ ይሆናል ሲሉ አስጠንቅቀዋል። በሌላ በኩል በአዲስ አበባ ባለፈው አንድ ዓመት በሁሉም የግል ከፍተኛ የትምህርት ተቋማት ከፍቃድ ጋር ተያይዞ ምዘና ሲካሄድ መቆየቱ ይታወሳል። በዚህም ከተቋማቱ ጋር ስራዎች ሲሰሩ ቢቆዩም አሁንም ያልተጣሩ ልክ ያልሆኑ አሰራሮች በመኖራቸው የግል ከፍተኛ የትምህርት ተቋማት ለትምህርት ሳይሆን ለገንዘብ ብቻ መስራታቸው ተገቢ አይደለም ሲሉም አሳስበዋል። ሐሰተኛ የንግድ ፍቃድና መንጃ ፍቃድ ሲያዘጋጁ የነበሩ ግለሰቦች በቁጥጥር ስር ዋሉ። የቀበሌ መታወቂያና የንግድ ፍቃድን ጨምሮ የተለያዩ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማ ወረዳ 11 ልዩ ቦታው አጃምባ ተብሎ በሚጠራው አካባቢ ሐሰተኛ ሰነዶችን በሚያዘጋጁ ሁለት ግለሰቦች ላይ ጥናትና ክትትል ሲያደርግ መቆየቱን ጠቁሟል። በዚህም የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት ባደረገው ፍተሻና ብርበራም የተለያዩ የትምህርት ማስረጃዎች፣ የቀበሌ መታወቂያዎች፣ የንግድ ፍቃዶች፣ የምስክር ወረቀት፣ የተለያዩ የወሳኝ ኩነት ሰርተፍኬቶች፣ መንጃ ፍቃድ፣ የእጅ በእጅ ደረሰኞች፣ የፍርድ ቤት ትዕዛዝ እንዲሁም ሐሰተኛ ሰነዶችን ለማዘጋጀት የሚጠቀሙባቸው ሁለት ላፕቶፖች፣ ሶስት ማተሚያ ማሽኖችና የተለያዩ ቀለሞች በቁጥጥር ስር መዋሉንም ገልጿል። ከዋና ወንጀል ፈጻሚው ሴፈዲን ሸቦ በተጨማሪ በአባሪነት ተሳትፎ ያደረገው አብይ አያሌው የተባለ ግለሰብን በቁጥጥር ስር መዋሉን የገለጸው ፖሊስ የተያዙ ሰነዶችን የማረጋገጥ ስራዎችን እያከናወነ እንደሚገኝና በተጠርጣሪዎች ላይም ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ በመቀጠል ክስ እንደሚመሰርትም ጠቁሟል። ስለሆነም ህብረተሰቡ ሐሰተኛ ሰነዶችን መገልገል ወንጀል መሆኑን በማመንና በሕግ ሊያስጠይቅ የሚችል መሆኑን በመገንዘብም ከመሰል ድርጊቶች ራሱን ሊያርቅ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል። የፌዴራል ስልጠናና ትምህርት ባለስልጣን ለሀገሪቱ የግል ከፍተኛ ትምህርት ተቋማት የመጨረሻ ማስጠንቀቂያ ሰጠ። ባለስልጣኑ አዲስ የተቋቋሙትን የጥራት ደረጃዎች በአንድ ዓመት ውስጥ ካላሟሉ ፍቃዳቸውም ሊነጠቅ እንደሚችልም አስጠንቅቋል። ይህ ማስጠንቀቂያም በትላንትናው ዕለት የተሰጠ ሲሆን የፌዴራል ስልጠናና ትምህርት ባለስልጣን በመቶዎች የሚቆጠሩ የግል ኮሌጆችን ሲገመግም የቆየበትን የፍተሻ ሪፖርትም ይፋ አድርጓል። በዚህም ከዚህ በኋላ ያለ ትምህርት ዲግሪ መያዝ መኖር የለበትም ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
በተጨማሪም በስፋት የተንሰራፋውን ነገር ግን ወጣ ገባ የሆነውን የሀገሪቱን የከፍተኛ ትምህርት ዘርፍ አስጠንቅቀዋል። ባለስልጣኑ በበኩሉ ተቋማት እንደገና ለመመዝገብ ከህንፃ ደረጃዎች እስከ ስርዓተ ትምህርት ዝግጅትና የመምህራን ብቃት ድረስ ከ500 በላይ አመልካቾችን አስቀምጧል። በዚህም ለማመልከት ከሚጠበቁ 375 ተቋማት መካከል ተደጋጋሚ የማጣራት ሂደቶችን አልፈው ለሙሉ ግምገማ ብቁ የሆኑት 290 ብቻ እንደነበሩም አስታውሰዋል። ከእነዚህ ውስጥ ደግሞ በአዲስ አበባ ከተማ የሚገኙ 290 ተቋማት ብቻ ለይተን 75 ተቋማትን መርጠን በ212 ካምፓሶችና በ556 ፕሮግራሞች ላይ ግምገማ አድርገናል ሲሉ የከፍተኛ ትምህርት ተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አሰፋ ተናግረዋል። በዚህም ፍቃድ ያላቸው 3 ተቋማት፣ 3 ካምፓሶችና 17 የትምህርት መስኮች ፍቃዳቸው ጸንቷል ብለው በሁኔታ የጸናላቸው ወይም በ12 ወር ውስጥ ማሟላት የሚገባቸውን ነገሮች ደግሞ 25 ተቋማት፣ 37 ካምፓሶችና 146 የትምህርት መስኮች በመኖራቸው የአንድ ዓመት ጊዜ የተሰጣቸው ደግሞ መሰረታዊ ነገሮችን ስላሟሉንም ብለዋል። በሌላ በኩል በ6 ወር ውስጥ አንዳንድ ነገሮችን በፍጥነት እያሟሉ እንዲመጡ የተደረጉት 62 ተቋማት፣ 66 ካምፓሶችና 256 ፕሮግራሞች ናቸውም ብለዋል። በተጨማሪም 55 ተቋማት፣ 254 ካምፓሶችና 921 ፕሮግራሞች ፍቃዳቸው ተሰርዞ ከዘርፉ እንዲወጡ ተደርገዋል ሲሉም መሪ ስራ አስፈጻሚዋ ተናግረዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የዳግም ምዝገባ መስፈርቶችን የማያሟሉ ተቋማት ከዚህ በኋላ መቀጠል አስቸጋሪ እንደሚሆንባቸው ላለፉት 3 ዓመታት ሲናገሩ መቆየታቸውንም አስታውሰዋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ዝቅተኛ ገቢ ባለው ህብረተሰብና በመንግስት ሰራተኞች የሚነሱ ጥያቄዎችን መመለስ ይገባል ተባለም። በዜጎች ላይ ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ጫና ለማቅለል መንግስት ህገወጥ የዋጋ ጭማሪን የመቆጣጠርና ገበያን የማረጋጋት ስራዎችን መስራት አለበት ሲሉ የምጣኔ ሀብት ባለሙያዎች አሳስበዋል። በሀገሪቱ ከጊዜ ወደ ጊዜ እያየለ በመጣው የኑሮ ውድነት ጫናና የዋጋ ንረት ሳቢያ ዜጎች ለከፋ ችግር እየተጋለጡ ስለመሆናቸው በተለያዩ ወቅቶች ይሰማሉ። ይህን ተከትሎም የዜጎች የመግዛት አቅምን እያዳከመ የመጣውን የኑሮ ውድነት ጫናና የዋጋ ንረትን ለመቀነስ ደግሞ መንግስት በዋናነት የገበያ ማረጋጋት ስራ ላይ ትኩረት ሰጥቶ መስራት አለበት ሲሉ የምጣኔ ሀብት ባለሙያውና መምህር የሆኑት አቶ ሳምሶን ጫንዳ ተናግረዋል። ባለሙያው አክለውም ገበያን ከማረጋጋት ጎን ለጎን ህገወጥ ንግድን በመቆጣጠር ለፍጆታ የሚውሉ ምርቶችን ህብረተሰቡ በጥራትና በተመጣጣኝ ዋጋ እንዲያገኝ ማድረግ እንደሚገባም አብራርተዋል። በተጨማሪም ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎችና በመንግስት ሰራተኞች የሚነሱ ጥያቄዎችን ለመመለስ የሚያስችሉ ስራዎችም ሊሰሩ ይገባል ሲሉም ጠቁመዋል። እንዲሁም የምጣኔ ሀብት ባለሙያው ዶክተር መልካሙ ማዳ በበኩላቸው የአርሶ አደሩን ምርታማነት በማሳደግ የኑሮ ውድነትን ለማረጋጋት ስራዎች መሰራት እንዳለባቸው አብራርተዋል። በተጨማሪም ለግብርናው ዘርፍ ደግሞ ልዩ ትኩረት በመስጠትና በመደገፍ ምርትና ምርታማነት እንዲጎለብት ማድረግ ላይ መንግስት በትኩረት ሊሰራበት የሚገባ ስራ ስለመሆኑ ጠቁመዋል ሲል አሃዱ ሬዲዮ ዘግቧል። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 158 ብር ከ8 ሳንቲም እየተገዛ 161 ብር ከ24 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 204 ብር እየተገዛ 208 ብር ከ8 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 179 ብር ከ50 ሳንቲም መግዣው ሲሆን መሸጫው ደግሞ 183 ብር ከ9 ሳንቲም ሆኗል። ስዊስ ፍራንክ 189 ብር ከ50 ሳንቲም እየተገዛ 193 ብር ከ29 ሳንቲም እየተሸጠ ይገኛል። የተባበሩት አረብ እምሬት ድራም ደግሞ 41 ብር ከ65 ሳንቲም እየተገዛ 42 ብር ከ48 ሳንቲም እየተሸጠ ይገኛል።
የሳውዲ ሪያል እንዲሁ 39 ብር ከ90 ሳንቲም እየተገዛ 40 ብር ከ70 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር ከ45 ሳንቲም እየተገዛ 21 ብር ከ88 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐር ማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።